ፍቅርና ጥላቻ። ሰይጣናዊ ምስጋና ለማያውቁ ሰዎች ፍቅርን ከማባከን ይልቅ ለእነዛ ለሚገባቸው ደግ መሆንን ያመለክታል። ሁሉንም ልታፈቅር አትችልም። እችላለሁ ብሎ ማሰብ እንኳን የማይመስል ነገር ነው። እያንዳንዱንና ሁሉንም ካፈቀርክ ተፈጥሯዊ የመምረጥ ኃይልህን ታጣለህ። እናም በስተመጨረሻ በጣም ድሃ የሆነ የባህሪ ግምገማ ይዘህ ትቀራለህ። ማንኛውም ነገር ያለ ገደቡ በጣም ከተጠቀሙበት ተፈጥሯዊ ለዛውን ያጣል። ስለዚህ ሰይጣናዊ የሚያምነው ለነዛ ያንተን ፍቅር የሚገባቸውን በጥንካሬና በተጠቃለለ መልኩ ማፍቀር እንዳለብህ ነው። ግን ለጠላትህ ሌላውን ጉንጭ አታዙርለት። ሰው ከተሰማው ጠንካራ ስሜቶች አንዱ ፍቅር ነው። ሌላኛው ጥላቻ ነው። ሳታበላልጥ እንድታፈቅር ራስን ማስገደድ ተፈጥሯዊ አይደለም። ሁሉንም ልታፈቅር ከሞከርክ ለነዛ ያንተ ፍቅር ለሚገባቸው ስሜትክን ታሳንስባቸዋለህ። በቁጥጥር ላይ እንዲውል የተደረገ የጥላቻ ስሜት በሰውነትና በስሜት ላይ ሳስቶ የማያቋርጥ በሽታ ሊያመጣ ይችላል። ለእነዛ ያንተ ጥላቻ በሚገባቸው ላይ ጥላቻህን ማውጣት ብትችል በአንተ ሊፈቀሩ በሚገባቸው ላይ ያልተፈለገ ጥላቻ ይዘህ አትወጣባቸውም። ስለዚህ ይህም በማድረግህ ከዚህ ሳስቶ ከማያቋርጥ የስሜት በሽታ ራስህን ነፃ ታደርጋለህ። ምን ያህል ያፈቅሯቸው እንደነበር ለእኛ በህሊናችን እንዲታየን ሲሉ በዓለም ታሪክ ውስጥ ቁጥር ስፍር የሌላቸው ህዝቦችን ለሞት የዳረገ ታላቅ የፍቅር እንቅስቃሴ ወይም ጦርነት አልነበረም። በዚህ ምድር ላይ የተራመደ እያንዳንዱ ያልሆነውን ለመሆን የሚሞክር ሁሉ ኪሱን በፍቅር አሳብጦ ሞልቷል። እያንዳንዱ የራሱን ተፈጥሮ ተቃራኒ የሆነ ሃይማኖተኛ ሁሉ ጠላቶቹን ሊያፈቅር እንደሚችል አሳውቋል። ስህተት በተሰራበት ጊዜ እንኳን እግዚአብሔር ይቀጣቸዋል በማለት ራሱን ያጽናናል። ጠላቶቻቸውን መልሰው መጥላት እንደሚችሉ ራሳቸውን ከማሳመንና በሚገባቸው መሰረት እነሱም ተገቢውን የብድር ድርሻቸውን ከመመለስ ይልቅ እንዲህ ይላሉ፦ እንግዲህ ለእግዚአብሔር ክብር ስል እኔ ሄጄ እናም ለሱ ጸልያለሁ። ለምን ብለን ነው ትክክለኛ ያልሆነ የማወዳደሪያ መስመር በማበጀት ራሳችንን የምናዋርደውና የምናሳንሰው? ሰይጣናዊነት ከጭካኔና ከአረመኔነት ጋር የተቀራረበ ግንኙነት እንዳለው ታስቧል። ይህም የሆነበት ምክንያት ሰዎች እውነቱን ለመጋፈጥ ስለፈሩ ነው። እናም እውነቱ የሰው ልጆች ለሁሉም ደግነት የሚያሳዩና ሁሉንም አፍቃሪ አይደሉም። ማፍቀርና መጥላት እንደሚችል ሰይጣናዊ አምኖ ስለተቀበለ ብቻ በጥላቻ እንደተሞላ ይቆጠራል። በተቃራኒው የሃይማኖቱን የሥርዓት በዓል ተጠቅሞ ጥላቻውን የሚወጣበት አጋጣሚ መፍጠር ስለሚችል በጣም ጥልቅ የሆነ ፍቅር ከሚገባው በላይ ማፍቀር ይችላል። በእውነተኛነት የሚሰማውን ጥላቻና ፍቅር ለይቶ ካወቀ አንዱን ስሜት ከሌላው ሊያሳስተው የሚችልበት ምንም አይነት ምክንያት የለውም። ከነዚህ ስሜቶች ውስጥ አንዱን መግለጽ ካልቻልክ ሌሎቹን ስሜቶችህን ሙሉ በሙሉ መግለጽ አትችልም። ሰይጣናዊ ግብረ ሥጋ ግንኙነት። በሰይጣናዊ ነፃ ፍቅር በሚለው አመለካከት ላይ በዛ ያለ አለመግባባቶች ተነስተዋል። በሰይጣናዊ ሃይማኖት ውስጥ ብዙውን ጊዜ የግብረ ሥጋ ግንኙነት እንቅስቃሴ በጣም አስፈላጊ አካል እንደሆነ እናም ሰይጣናዊ ለመሆን የቅድመ ጥያቄ ከማቅረብ በፊት በህብረት የሚካፈሉበት የግብረ ሥጋ ግንኙነት ላይ መሳተፍ ፍላጎት ያስፈልጋል በማለት በአብዛኛው ጊዜ ተገምቷል። ምንም አይነት ነገር ከእውነት ሊርቅ አይችልም። የሚታወቀው ሐቅ ከተገለጸው የግብረ ሥጋ ግንኙነት አኳያ ጥቅማቸውን ከማየት በቀር ለሰይጣናዊነት ምንም የጠለቀ ፍላጎት የሌላቸው በአጋጣሚው እንዳይበረታቱ ተደርጓል። ሰይጣናዊነት ነጻነት የተሞላበት የግብረ ሥጋ ግንኙነትን በግልጽ ያማክራል፣ ይደግፋል። ግን ከምንኖርበት ዓለም እውነታ ጋር ስሜት በሚሰጥ መልኩ ብቻ ነው መሆን ያለበት። በሰይጣናዊ አስተሳሰብ ነጻ ፍቅር ማለት በትክክል ያም ለአንድ ሰው ሙሉ በሙሉ ታማኝ የመሆን ነጻነትን ወይም ካልሆነ ያንተን የተለየ ፍላጎት እንደ አስፈላጊነቱ ከሌሎች ጋር የቻልከውን ያህል የግብረ ሥጋ ግንኙነት በመፈጸም ፍላጎትን ማርካት ያካትታል።
ሰይጣናዊ የህብረት ግብረ ሥጋ ግንኙነት እንቅስቃሴ ማድረግን ወይም ለነዛ በተፈጥሯቸው ከጋብቻ ውጪ የሚደረግን የግብረ ሥጋ ግንኙነት መፈጸም የማይችሉትን እንዲፈጽሙ አያበረታታም። ለብዙዎች የመረጡት የትዳር ጓደኛቸው አለመታመን እንደ በደልና ተፈጥሯዊ ያልሆነ ድርጊት አድርገው ይወስዱታል። ለሌሎች ከአንድ ሰው ጋር ብቻ በግብረ ሥጋ ግንኙነት መቆራኘት እልህ አስጨራሽ ሆኖ ያገኙታል። እያንዳንዱ ሰው ምን አይነት የግብረ ሥጋ እንቅስቃሴ የእሱን ፍላጎት ሊያሟላ እንደሚችል መወሰን አለበት። ራስን አታሎ በማስገደድ በትዳር ላይ መወስለት ወይም ለሌሎች ለማስመስከር ሲባል ወይም ይባስ ብሎ ለራስ ለማስመስከር ሳያገቡ የግብረ ሥጋ ግንኙነት ጓደኛ በመያዝ ከግብረ ሥጋ ግንኙነት የተጠያቂነት ስሜት ራስን ነፃ ማድረግ በትክክል ስህተተኛ ነው። በሰይጣናዊነት የመለኪያ ደረጃ በአእምሮ ውስጥ በጠለቀ የተጠያቂነት ስሜት ምክንያት ማንኛውንም አይነት የግብረ ሥጋ ፍላጎት ሳያሟሉ መቅረት እንደዛው ስህተት ነው። ከነዛ በቀላሉ የግብረ ሥጋ ግንኙነት እንቅስቃሴ እንደ ተፈጥሯዊ የሕይወት አካል ተቀብለው በግብረ ሥጋ ነጻነታቸው ላይ የተዛባውን ለማስተካከል ሲሉ ምንም አይነት ጥረት ካላደረጉት ብዙዎች ይልቅ እነዛ ብዙዎቹ ያለማቋረጥ ከግብረ ሥጋ ግንኙነት የተጠያቂነት ስሜት ገደብ ራሳቸውን ነፃ ለማድረግ አስቀድመው ያስጠመዱ በእውነታው ዓለም ከሁሉም የበለጠ ከግብረ ሥጋ ጋር የተቆራኘ የተጠያቂነት ስሜት ተሸክመው እየጋለቡ ይገኛሉ። ለምሳሌ ያህል ይህ ስር ሰዶ የተቋቋመው Nymphomaniac ማለትም በሁሉም ወንዶች ምኞት ውስጥ ያለች ሴትና በሁሉም ስሜትን አስከፊና አስፈሪ መጽሐፍ ውስጥ በጥራት ምሳሌነቷ የምትታይ ሴት በግብረ ሥጋ ግንኙነት ነፃ አይደለችም። በእውነቱ ግን የግብረ ሥጋ ፍላጎትን ስሜት በምላሹ የማታሳይና ከወንድ ወንድ እየተጠመዘዘች ተሽሎክሉካ የምትወጣ ነች። ምክንያቱም እሷ በጣሙን የተጠቃለለ የግብረ ሥጋ ፍላጎት እርካታን ከመወጣት የተከለከለች ስለሆነ ነው። ሌላ የተሳሳተ አስተሳሰብ ቢኖር በቡድን የግብረ ሥጋ እንቅስቃሴ መሳተፍ መቻል የሚያመለክተው የግብረ ሥጋ ነጻነት ነው የሚለው ነው። ሁሉም በዚህ ወቅት የሚገኙ የነጻ ግብረ ሥጋ እንቅስቃሴ አባላት የሚያዛምዳቸው አንድ ነገር ቢኖር ከአስማታዊ ኃይል ጋር የሚደረግን ወይም በሁሉም ዘንድ ተቀባይነት ካለው የተለየ እንቅስቃሴ እንዳይፈጸም የሚያበረታቱ መሆናቸው ነው። እንደውም ስለ አስማታዊ አካል አልባ ግብረ ሥጋ እንቅስቃሴ በኃይል የተገፋ ምሳሌ ቢኖር በትንሽ ጥላቻ እንደ ነጻነት ከሚሉት ጋር በትንሹ የሚያዛምዳቸው የጋራ ይዘት አላቸው። እያንዳንዱ በህብረት የሚደረግ የግብረ ሥጋ ግንኙነት ላይ ተሳታፊዎች ከመካከላቸው በምሳሌነት ተመርጦ የሚመራቸውን እየተከተሉ ልብሶቻቸውን በጠቅላላ ያወልቃሉ። ማናቸውም ከገደብ ነፃ በሆነ የግብረ ሥጋ ግንኙነት ተሳታፊዎች የእነሱ ድርጊት በእነዛ የእነሱ አባል ባልሆኑት በነጻነቱ መመሳሰል ሳይችሉ ቀርተው በመመዘኛው በወደቁት ዘንድ እንደ ሕፃን ወይ በህብረት እንደተደራጀ ኃይል ሊያስቆጥራቸው እንደሚችል አላስተዋሉም። ሰይጣናዊ የተረዳው በግብረ ሥጋ እውቀት እንዲኖረው እና በእውነቱ ከግብረ ሥጋ የተጠያቂነት ስሜት ነፃ ለመሆን ከፈለገ የራሱ ማህበረሰብ ከሚያሳድርበት ከልክ ያለፈ የግብረ ሥጋ ተጠያቂነት ስሜት በላይ የግብረ ሥጋ አብዮተኞች ተብለው የሚጠሩት ምንም አይነት ተጽዕኖ ሊያሳድሩበት እንደማይችሉ ነው። እነዚህ ነፃ የግብረ ሥጋ ክለቦች የግብረ ሥጋ ነፃነትን አጠቃላይ ነጥቦች ስተዋል። የግብረ ሥጋ እንቅስቃሴ በነጠላ መልኩ እስካልተገለጸ ድረስ ያም የሚያጠቃልለው የግል አስማታዊ አካል ምርጫን ነው። የነጻ ግብረ ሥጋ ማህበሮች አባል መሆን ከነጭራሹ ምንም አይነት ጠቀሜታ የለውም። የሰይጣን ሃይማኖት ማንኛውንም ያንተን ፍላጎት የሚያረካ የግብረ ሥጋ እንቅስቃሴን በምህረትና በጥሞና ይመለከታል። ከፈለክ heterosexual ማለትም ከተቃራኒ ጾታ ጋር፣ ከመሰለ homosexual ከተመሳሳይ ጾታ ጋር፣ ካልመሰለ ደግሞ bisexual ከሁሉም ጾታ ጋር፣ ወይንም አንተን ከተስማማህ ወይም አንቺን ከተስማማሽ asexual ከነጭራሹ ከግብረ ሥጋ ግንኙነት መገለል ይቻላል። በማንኛውም ተሳታፊዎች ወገን በኩል ባልተፈለገ ፍላጎት ተገደው እንዲሳተፉ እስካልተደረገ ድረስ ሰይጣናዊነት በተጨማሪ ማንኛውንም አይነት አስማታዊ አካል ምርጫ ወይንም ያንተን የግብረ ሥጋ ሕይወት ይበልጥ ሊያሻሽል የሚችል ከተቀባይነት የራቀ ድርጊትንም ያበረታታል።
በሰፊው ከተስፋፋው በምርጫ ከአብዛኛው መለየትና ወይም አስማታዊ ኃይል አለው ተብሎ የታመነን አካል ወይንም ቁስ አካልን በግብረ ስጋ ግንኙነት ውስጥ የማዋሃድ ባህሪ፣ በእንግሊዝኛው fetish፣ በእኛ ማህበረሰብ ውስጥ በግብረ ስጋ ያልተካነውን ሐሳባዊ ዓለም ያንገዳግድበታል። እውቀት የሌለው ነጠላ ግለሰብ ሊረዳው ከሚችለው በላይ የሆነው ከተለመደው የተለየ ብዙ አይነት የግብረ ስጋ ግንኙነት አለ። በተለይ ወንድ የተቃራኒ ጾታ ልብስ በመልበስ እርካታን ማግኘት፣ ሌሎችን በማሰቃየትና በማዋረድ እርካታ ማግኘት፣ በራስ ስቃይና ውርደት ደስታን ማግኘት፣ ስለ ሽንት ማሰብ ወይም ሲሸኑ በማየት እርካታን ማግኘት፣ በራስ ፍቃድ በአእምሮ ተገደው ብልትን ለሕዝብ የማሳየት ባህሪ የመሳሰሉት ከብዙዎች እንደ ዋና ከሚጠቀሱት ውስጥ ጥቂቶቹ ብቻ ናቸው። እያንዳንዱ ግለሰብ ከአስማታዊ አካል ጋር በግብረ ስጋ እንቅስቃሴ እርካታ የሚያገኝበት የራሱ የሆነ ፍላጎት አለው። ግን የአስማታዊ አካል እርካታ ለማግኘት የሚደረግ እንቅስቃሴ በእኛ ማህበረሰብ ውስጥ በብዛት ትኩረት ስላልተሰጠው በእነሱ አስተሳሰብ ተፈጥሯዊ ላልሆነው በከባዱ ለሚጫን የፍላጎት ባህሪያቸው ራሳቸውን አሳልፈው ከሰጡ ሰይጣን የሆኑ መስሎ ይሰማቸዋል። ባለምንም ግብረ ስጋ የለሹም ቢሆን በሱ ግብረ ስጋ አልባ ምርጫው ከተለመደው ተለይቶ መታየቱ አልቀረም። በዛ ካሉ ሰዎች ጋር ለግብረ ስጋ ከመዳራት ይበልጥ ያለ ግብረ ስጋ ፍላጎት መኖር ከተለመደው ከመለየት በጣሙን የራቀ ነው። ካልታመሙ ወይም በዕድሜ መግፋት ወይም በሌላ ተቀባይነት ባለው ምክንያት የግብረ ስጋ ፍላጎት እየቀነሰ ካልመጣ በቀር ማንኛውም ሰይጣናዊ የግብረ ስጋ ግንኙነት ፍላጎቱን በሌሎች እንቅስቃሴ መቀየርን በግብረ ስጋ እንቅስቃሴ ተሳትፎ አገላለጽ ምርጫ አስበልጦ ለመቀየር ከፈለገ ያ በአጠቃላይ የእሱ ምርጫ ነው። በአብዛኛው የግብረ ስጋ ፍላጎቱን ወደ ሌላ እንቅስቃሴ የለወጠው የባለ ግብረ ስጋ የለሹ ራሱን ከህብረተሰቡ የግብረ ስጋ ፍላጎት ገለጻ ገደብ ነፃ ለማድረግ የሚያደርገው ማንኛውም ጥረት የሚያረጋግጥለት በጣም አሳዛኝ ውጤት ነው። ባለ ግብረ ስጋ ግንኙነት የለሾች የግብረ ስጋ ግንኙነት ፍላጎታቸውን በሁሉም አጋጣሚ በስራቸው ወይም በሚወዱት ነገር ይቀይሩታል። በጠቅላላ በተለምዶ ሙሉ በሙሉ ለግብረ ስጋ ፍላጎት እንቅስቃሴ እንዲውል የተደረገው ኃይልና አንቀሳቃሽ ፍላጎት ወደ ሌላ የዘወትር ራስን ለማዝናናት ለሚደረግ ፍላጎት ወይ የእነሱ ምርጫ ለሆነ ወደ ሌላ ስራ እንዲቀየር ይደረጋል። አንድ ሰው የግብረ ስጋ ግንኙነት እንቅስቃሴን በሌላ ፍላጎት አስበልጦ ከወደደ ይህ የእሱ መብት ነው እና ማንም ሰው እሱን ስህተተኛ ነው በማለት ሊመሰክርበት አይችልም። ለማንኛውም ግብረሰቡ ቢያንስ ቢያንስ ይህ የግብረ ስጋ ማዕቀብ ነው ብሎ ሐቁን ማወቅ አለበት። የራስ ስሜትን ለማንጸባረቅ አጋጣሚ ካለማግኘት የተነሳ ምስጢራዊ ከፍተኛ የግብረ ስጋ እርካታ ፍላጎት ምኞቶች ከምኞት ደረጃ አልፈው ለመታየት አልበቁም። ብዙውን ጊዜ ስሜትን ለማርካት አጋጣሚ ያለማግኘት በምርጫ ማነስ ምክንያት ከተመኙት ወደ መታገድ ይመራናል። ስለዚህ ቁጥራቸው የበዛ ህዝቦች አዲስ ለማወቅ የሚያስቸግር ፍላጎታቸውን የሚወጡበት የእቅድ መንገድ ይከፍታሉ። ብዙ ከአስማታዊ አካል ጋር በግብረ ስጋ የመዋሃድ እንቅስቃሴ በግልጽ ቀርቦ ስላልታየ ብቻ በግብረ ስጋ ግንኙነት ፍላጎት ምርጫው ከፍተኛ ደረጃ ላይ ያልደረሰው ግለሰብ እንዲህ ያለ ነገር ከነጭራሹ የለም በማለት ራሱን ማታለል የለበትም። በጣም ብልጥ የሆነ ምሳሌ ለመጥቀስ አስማታዊ ኃይል አለው ተብሎ የሚታመንበትን ቁሳዊ አካል የሚያመልከው ወንድ የቀን ተቀን እንቅስቃሴውን ሊጀምር ሲል የሴት የውስጥ ልብሶችን ከውስጥ በመልበስ በላዩ ላይ የወንድ ልብስ ደርቦ በመሄድ ራሱን የሚያረካው በብልጥ የፈጠራው ዘዴ እንደ ማስረጃ ሊጠቀስ ይችላል። ይህም በራሷ ውርደት ስቃይና እርካታን የምታገኝ ሴት በዛ ያሉ የፕላስቲክ ትናንሽ ቀበቶዎችን በመታጠቅ በዛም ቀኑ ሙሉ በምታገኘው የቀበቶዎቿ በወገቧ ላይ ያለመመቸት የስቃይ ስሜት የእሷን አስማታዊ ኃይል አምልኮት ማንም ታዛቢ ሳይኖርባት እርካታዋን ታገኝ ይሆናል። እነዚህ አስረጂ ምሳሌዎች ሌሎች ሊጠቀሱ ከሚችሉ እንግዳ የግብረ ሥጋ እንቅስቃሴ ጋር ሲወዳደሩ የተነገሩና በሰፊው የተሰራጩ ናቸው። ሰይጣናዊነት ማንም እስካልተጎዳ ድረስ አንተ የምትመኘውን ማንኛውንም አይነት የግብረ ሥጋ ፍላጎት ገለጻን ያበረታታል። አለመግባባትን ለመራቅ ይህ ግልጽ በሆነ ቃል የግድ ብቁ መሆን አለበት። ሌሎችን ላለመጉዳት ሲባል እነዛ አንተ እንዲያውቁ ሳትፈልግ አውቀውብህ በአንተ የግብረ ሥጋ ግንኙነት አመለካከት የመጎዳት ስሜት አድሮባቸው የማይስማሙትን አያጠቃልልም። ምክንያቱም የእነሱ በህብረተሰቡ የጥሩና የመጥፎ የግብረ ሥጋ ግንኙነት መመሪያ ላይ በተመሰረተው ፍራቻቸው ተመርኩዘው ስለሆነ ነው። በተፈጥሮ አንተ እነዛ ለአንተ ብዙ ትርጉም ያላቸውን ሌሎችን ላለማስቀየም መጣር አለብህ። እነሱም በቀላሉ በግብረ ሥጋ ግንኙነት አርዕስት ሊደነግጡ የሚችሉ እንደ ጓደኛ፣ የቅርብ ዘመድ የመሳሰሉትን ነው። ለማንኛውም በሐቀኝነት አንተ እነሱን ላለመጉዳት ከጣርክ እና ያንተ ጥረት ሳይሳካ ቀርቶ በአጋጣሚ እነሱ ቢያውቁብህ አንተ ኃላፊነት ሊሰማህ አይገባም። እናም ስለዚህ በአንተ የግብረ ሥጋ ግንኙነት ምርጫ በወንጀለኛነት በቀረበብህ አቤቱታዎች የተጠያቂነት ስሜት ሊያድርብህ አይችልም። ወይም በእነዚያ በቀረቡብህ አቤቱታዎች ስሜትህ ሊጎዳ አይገባውም። አንተ ለግብረ ሥጋ ባለህ አመለካከት የተነሳ በቀላሉ ለሚደናገጡ ፍራቻ ካለህ ከዚህ በኋላ አንተ ራስህን ከግብረ ሥጋ የተጠያቂነት ስሜት ነጥለህ ለማየት መሞከርህ ምንም ስሜት አይሰጥም። ለማንኛውም ሌሎችን ለማስቀናት ስትል ያንተን ታላቅ ነጻነት ከልክ በላይ መጠቀምም አስፈላጊ አይደለም። ሌላው በራስ ስቃይና ውርደትን እርካታን ከሚያገኘው ጋር መደራደርን በተመለከተ በተግባር ላይ የሚውል ሕግ ቢኖር በራሱ ስቃይና ውርደት እርካታን የሚያገኝ ሰው እርካታውን የሚያገኘው ከመጠቃቱ ነው። ስለዚህ ልክ በራሱ ስቃይና በደል የማይደሰት ሰው የሰውነት ሕመም ሲሰማው የሚበደለውን ያህል በራሱ ስቃይና በደል የሚደሰተውን ሰው በስቃዩ እንዳይደሰት መከልከልም እሱን መበደል ነው። የእውነተኛ በሌሎች ስቃይና በደል እርካታን የሚያገኝ ሰው ታሪክ ይህንን ነጥብ ያስረዳናል። በራሱ ስቃይና ውርደት ደስታን የሚያገኘው በሌሎች ስቃይና በደል እርካታን ለሚያገኘው ምታኝ ይለዋል። ጨካኝ የሆነው በሌሎች ስቃይና በደል እርካታን የሚያገኘው እምቢ ሲል መለሰለት። አንድ ሰው እንዲጠቃ ከፈለገና በስቃዩም ከተደሰተ በፈለገው መሰረት እሱን ላለማርካት ለመሻት ምንም ምክንያት ሊኖር አይችልም። በሌሎች ስቃይና ውርደት ደስታን የሚያገኝ የሚለው አባባል በታዋቂ አጠቃቀሙ ሲተረጎም አንድ ግለሰብ ሌሎችን ጥንቃቄ በጎደለው የጭካኔ ቅጣት በመቅጣት እርካታ የሚያገኝ የሚለው ነው። በእውነቱ እውነተኛ በሌሎች ውርደትና ስቃይ ደስታን የሚያገኝ ተበዳዩን አስተውሎ ይመርጣል። እሱ ከብዙ ትክክለኛ ቦታ ከተያዘላቸው ተበዳዮች ውስጥ ለሱ የሚስማማውን በጥንቃቄ በመምረጥ እናም የዳበረ የስቃይ ምኞታቸው እንዲሳካላቸው የሚመኙትን ስቃይ በመስጠት ታላቅ እርካታን ይቀበላል። በስሜቱና በአእምሮው የተረጋጋ በሌሎች ውርደትና ስቃይ እርካታን የሚያገኘው ስሜቱን ለማርካት ስራዬ ብሎ እነዛ የእሱን ኃይል የሚያባክንባቸውን በጥንቃቄ ይመርጣል። አንድ ሰው ሙሉ በሙሉ ጤናማ ሆኖ በራሱ ስቃይና ውርደት እርካታን እንደሚያገኝ ካመነ ለሌሎች ባሪያ በመሆን በመገረፍ ከተዝናና እውነተኛ በሌሎች ውርደትና ስቃይ እርካታን የሚያገኘው የዚህን ሰው ፍላጎት ለማርካት ከልቡ ደስተኛ ነው። በማህበረሰቡ ከተመሰረተው ሕግ ካለመገዛት በተጨማሪ ሰይጣናዊ ሆነ ብሎ ሌሎችን ለመጉዳት ሲል የእነሱን የግብረ ሥጋ መብት አያጠቃም። ሌሎች ያንተን የግብረ ሥጋ ፍላጎት ምኞት በማይቀበሉት ዘንድ ቀርበህ ራስህን ለማጋለጥ ከከጀልክ አንተ የእነሱን የግብረ ሥጋ መብት እየተጋፋህ ነው። ስለዚህ የሰይጣን ሃይማኖት አስገድዶ የግብረ ሥጋ ግንኙነት መፈጸም፣ ሕፃን ልጆችን ለግብረ ሥጋ ግንኙነት ለመዳፈር ማስቸገር፣ ግብረ ሥጋን አስመልክቶ የእንስሳዎችን ተፈጥሯዊ ንጽሕና መዳፈርን አያማክርም፣ አያበረታታም። ወይም እነዛ ምንም የማያውቁትን ስለ ድርጊታቸው ዕውቀት የሌላቸውን ወይ ያልፈለጉትን በማስፈራራት እንዲፈጽሙ በማስፈቀድ ወይም በማነሳሳት ከፍላጎታቸው ውጪ የግብረ ሥጋ ግንኙነት ከነሱ ጋር ማድረግን አያበረታታም። ሁሉም ተሳታፊዎች የበሰሉ ጎልማሳዎች ከሆኑ ለድርጊታቸው ሙሉ በሙሉ በፍላጎታቸው ኃላፊነት እስከወሰዱና በቀረበውም የግብረ ስጋ ግንኙነት ፍላጎት ገለጻ ላይ በፍቃደኝነት ከተሳተፉ ምንም እንኳን የግብረ ስጋ ግንኙነት ፍላጎታቸው ጉድ የሚያሰኝ ቢሆንም ከዚህ በኋላ እነሱ ባሉበት ሁኔታ እንዲሰማቸው ሆኖ ስላስገኛቸው የግብረ ስጋ ግንኙነት ፍላጎት ገለጻ እንቅስቃሴያቸው እንዳይፈጸም ለማድረግ ምንም አይነት በቂ ምክንያት አይኖርም። የምትሳተፍበት የግብረ ስጋ ግንኙነት የመጨረሻ ውጤት ሙሉ በሙሉ እስካወክና ጥቅሞችህንና የማትጠቀምበትን አጋጣሚ እስካወክ እናም በእርግጠኛነት ያንተ ተግባሮች ማንንም ያልተመኘውንም ወይንም የማይገባውን ሰው እስካልጎዳ ድረስ አንተ ያንተን የግብረ ስጋ ፍላጎት ገለጻ ምርጫህን ለመጫን ምንም አይነት ምክንያት የለህም። በእውነትም የሁለት ሰዎች የምግብ ምርጫና የአበላል መጠናቸው አንድ አይነት እንደማይሆን ሁሉ የግብረ ስጋ ግንኙነት አገላለጽ ምርጫና ፍላጎትም ከሰው ሰው የተለያየ ነው። ማንም ሰው ወይም ማህበረሰብ የግብረ ስጋ ግንኙነት አገላለጽ መለኪያዎችን ወይም የሌሎች የግብረ ስጋ እንቅስቃሴ መጠን መጥኖ ለማስቀመጥ ምንም አይነት መብት የለውም። ትክክለኛ የግብረ ስጋ ግንኙነት አገላለጽ ባህሪ የሚገመገምበት ብቸኛው መንገድ ቢኖር የድርጊቱ ተሳታፊ እያንዳንዱ ግለሰብ ድርጊቱን ጠንቅቆ ማወቁ ነው። ስለዚህ አንድ ሰው ግብረ ስጋን አስመልክቶ ትክክለኛ ነው ብሎ ሊያስብ የቻለውን ለሌላው በማህበረሰቡ አኗኗር መለኪያ መሰረት ምናልባት እልህ አስጨራሽ ሊሆን ይችላል። በተጨማሪ የተገላቢጦሽ እውነትም ነው። አንድ ሰው ምናልባት መጠኑ የበዛ የግብረ ስጋ ግንኙነት አገላለጽ ልምድ ሊኖረው ይችላል። ግን ሌሎች ከሱ የግብረ ስጋ ግንኙነት አገላለጽ መጠን ጋር እኩል ያልሆኑትን እንደ አላስፈላጊነት ማየት ትክክል አይደለም። እናም የእሱም በሌላው ዘንድ ተቀባይነት የሌለውን ድርጊት ሳይጨነቅ እንዲቀበሉ ለማድረግ መሞከር ትክክል አይደለም። ያም ሲባል የማያቋርጥ ታላቅ የግብረ ስጋ እርዛት ያለበት ወንድ በተቃራኒው ግን የእሱ ሚስት ፍላጎት ከሱ ጋር የማይመጣጠን ሆኖ ከተገኘ በመሰረቱ እሷ በጉጉት ለሱ ፍላጎት ምላሽ እንድትሰጥ መጠበቅ ለሱ ተገቢ አይሆንም። ግን የግድ እሷ ከሱ ፍላጎት ጋር ተመጣጣኝ በሆነ ደረጃ ለእሱ ማሰቧና መጨነቋን ማሳየት አለባት። ታላቅ የሆነ ፍቅሯን ለሱ መግለጽ ባልተሰማት ጊዜ እሷ ካልሆነ ያለምንም ተቃውሞ ግን በትህትና የእሱን የግብረ ስጋ ፍላጎት እርካታ ተቀብላ ማስተናገድ ወይንም እሱ ፍላጎትን የሚወጣበት ሌላ ቦታ መርጦ ቢያገኝ ምንም አይነት አቤቱታ ማቅረብ የለባትም። ያም ሰው ሰራሽ በሆነ የግብረ ስጋ ግንኙነት ማርኪያ መለማመድን ያጠቃልላል። ምሳሌያዊ የፍቅር ግንኙነት ሁለት ወገኖች ተፋቅረው የተጠቃለሉበት የግብረ ስጋ ፍላጎታቸው ተመጣጣኝ ሲሆን ነው። ለማንኛውም እንከን የሌለው የፍቅር ግንኙነት ከዚህ መለኪያ ጋር ሲመጣጠን በተለምዶ ብዙ ጊዜ የሚታይ አይደለም። እዚህ ላይ በጣም አስፈላጊ የሆነው ነጥብ የመንፈሳዊ ፍቅርና የግብረ ስጋ ፍላጎት ፍቅር አንድ ላይ እጅ ለእጅ ተያይዘው ሊሄዱ ይችላሉ፣ ግን የግድ አብሮ መሄድ የለባቸውም። የተረጋገጠ የግብረ ስጋ ግንኙነት መመጣጠን ካለ አብዛኛውን ጊዜ መጠኑ የተገደበ ቢሆንም ሁሉንም ባይሆን ግን ጥቂት የግብረ ስጋ ግንኙነት ፍላጎት ምኞቶችን ለማርካት ይቻላል። በግብረ ስጋ ግንኙነት ፍላጎት አገላለጽ ከተስማማችሁ በጥልቅ ከሚፈቀር በአንድ አይነት ዓላማ ከተቆራኙት ሰው ጋር ከሚደረግ የግብረ ስጋ ግንኙነት እርካታ በላይ የሚበልጥ ምንም ነገር የለም። ከአጋራችሁ ጋር በግብረ ስጋ ሳትመጣጠኑ ከቀራችሁ በተጨማሪ የግድ መታወቅ ያለበት በግብረ ስጋ ግንኙነት ፍላጎት መመጣጠን ማለት በመንፈሳዊ ፍቅር ተመጣጠናችሁ ማለት አይደለም። እናም ብዙ ጊዜ አንደኛው ያለ ሌላኛው ብቻውን ይገኛል። እንደሚታወቀው ከሆነ ብዙ ጊዜ ባለትዳሮች አንደኛው ከትዳር ውጪ የሚፈጸም የግብረ ስጋ እንቅስቃሴን ያቅዳል። ምክንያቱም የትዳር አጋሩን በጣም ስለሚያፈቅርና የሚያፈቅራቸውን ከማጋለጥና ከመጉዳት ለመራቅ ነው። ጥልቅ የመንፈሳዊ ፍቅር በግብረ ስጋ ፍላጎት ግንኙነት ፍቅሩም እየዳበረ ይመጣል እና ለማንኛውም የሚያረካ የፍቅር ግንኙነት አስፈላጊ መቀመሚያው የመንፈሳዊ ፍቅር ነው። ግን በተለያየ የግብረ ስጋ ግንኙነት ፍላጎት አገላለጽ የተነሳ ከትዳር ውጪ የሚደረግ የግብረ ስጋ ግንኙነት እንቅስቃሴ ወይም ራስን የማርካት ድርጊት እንደ ተጨማሪ እርዳታ በመሆን ያገለግላል። ራስን ማርካት በብዙዎች ዘንድ እንደ ጉድ የሚያሰኝ ወሬ ተቆጥሮ በቀላሉ ሊደራደሩት የማይችሉት የተጠያቂነት ስሜት ፈጥሯል። በጣም ከልክ ያለፈ አስፈላጊ መቀመሚያ ሆኖ ለብዙ ውጤታማ የአስማት ስራዎች ስለሚያገለግል የዚህ አርዕስት አስፈላጊነቱ በዛ ባለመልኩ መጠቀስ አለበት። የጁዶ ክርስቲያን መጽሐፍ ቅዱስ Genesis 38:71-0 የኦአን ኃጢአት ካብራራ በኋላ ሰው ለብቻው ተለይቶ እንደ መተኪያ አድርጎ የሚጠቀምበት የራስ በራስ የማርካት ድርጊቱን አብሮት ሊከተል ከሚችለውና የማይቀረውን ቅጣት አስቀድሞ እንዲያስብበት አስጠንቅቆታል። ምንም እንኳን በዘመናዊ የግብረ ሥጋ ግንኙነት አጥኚዎች የኦአን ኃጢአት ምዕራፍ በቀላሉ ያልተረጋገጠ እውነት እንደሆነ ቢያስረዱም፣ በሃይማኖትና በእግዚአብሔር አመጣጥ አጥኚዎች ለዘመናት ባሳሳቱት ትርጉም ጉዳት አድርሰዋል። ግብረ ሥጋ እንደ ወንጀል ከመቆጠሩ በተጨማሪ ከተከለከለው የግብረ ሥጋ ግንኙነት ራስን የማርካት እንቅስቃሴ ዋነኛው ነው። ባለፉት ዘመናት ውስጥ ስለ ራስን በራስ የማርካት አብሮ ስለሚከተለው አስፈሪ ውጤቶች ተቆጥሮ የማያልቅ ጽሑፍ ተጽፎ ነበር። በተለይ ሁሉም የሰውነትና የአእምሮ በሽታዎች የተያያዙት አጋንንት ነው ከተባለው ራስን በግብረ ሥጋ ፍላጎት ከማርካት ጋር ነው። የቆዳ መገርጣት፣ የትንፋሽ ማጠር፣ ከሰው ሸሽቶ መደበቅ፣ የጎደጎደ ደረት መደናገጥ፣ ብጉር፣ የምግብ ፍላጎት ማጣት የመሳሰሉት በሽታዎች ከብዙ በጥቂቶቹ የተገለጹ ባህሪያት የሚመጡት እንደተገመተው ከሆነ ከዚህ የዲያብሎስ ሥራ ነው ተብሎ ከተሰየመው ራስን በግብረ ሥጋ ከማርካት ተግባር የተነሳ ነው። ያለማወላወል ማስጠንቀቂያዎቹን ተቀብለው በሥራ ላይ ያላዋሉ ወጣት ወንዶች የአእምሮና የሰውነት ከነጭራሹ ከአገልግሎት ውጭ መሆን እንደሚያጋጥማቸው በእጅ መጽሐፍ ውስጥ በእርግጠኛነት ተጠቅሶላቸው ነበር። እውነታው አስደሳች ባይሆን ኖሮ እንዲህ ያለ ደብዝዞ ተፈጥሯዊ ያልሆነ የትንታኔ ጽሑፍ ገለጻ አስቂኝ በሆነ ነበር። ምንም እንኳን የዘመኑ የግብረ ሥጋ ሳይንቲስቶች፣ ሐኪሞች፣ ጸሐፊዎች ወዘተ ራስን በራስ በግብረ ሥጋ የማርካት ጠባሳን ለማጥፋት ብዙም ቢሰሩም፣ ስሜት የማይሰጡ በጥልቀት የተቀመጡ የተጠያቂነት ስሜቶችን ከአእምሮ ውስጥ ለመደምሰስ የተቻለው በከፊል ብቻ ነው። መጠናቸው በዛ ያሉ ሰዎች፣ በተለይ ዕድሜያቸው ከ40 በላይ የሆኑ፣ በእውነቱ ራስን ማርካትን በስሜታዊነት እንደ ተፈጥሯዊና ጤነኛነት ተግባር ሊቀበሉት አልቻሉም። ምንም እንኳን አሁን አውቆ በመረዳት ቢቀበሉትም፣ እናም እነሱ በምላሹ አብሮት የተያያዘውን ጥላቻ ብዙ ጊዜ ባልተጠነቀቀ አእምሯቸው ክፍል ሳያስተውሉ ለልጆቻቸው ያስተላልፋሉ። አንድ ሰው ይህንን መጠኑ የበዛ ማስጠንቀቂያ ሳይበግረው በራሱ ሰውነት ስሜት አነሳሽነት ራስን በግብረ ሥጋ የማርካት ድርጊቱን መለማመዱን ከቀጠለ ራሱን እስከ መሳት ይደርሳል ተብሎ ይታሰብ ነበር። ይህ የስሜት ተቃራኒ አፈ ታሪክ ያደገው በአእምሮ ሆስፒታል በሚጠበቁት ውስጥ በሰፊው ከተሰራጨው የራስ በራስ የማርካት ድርጊት ዘገባ ነው። ሁሉም ሊድን የማይችል የአእምሮ በሽተኛ ሕዝብ ራሱን በራሱ ያረካ ነበር ተብሎ ይታሰብ ነበር። ወደ እብደት የመራቸውም ራስ በራስ የማርካት ድርጊታቸው ነው ተብሎ ነበር። የተቃራኒ ጾታ ግብረ ሥጋ ግንኙነት ጓደኛ አለማግኘትና በአካባቢው ነዋሪዎች ያልተሰጠ የነጻነት ማጣት፣ በዛም ከልክ ያለፈ አስጊ ራስን የመሳት የእብደት ባህሪ ላይ ላለ ሰው የራስ በራስ የማርካት ልምምዱ እውነተኛ ምክንያቶቹ እንደነበሩ ማንም ሰው ረጋ ብሎ ያላሰበበት ነው። በዛ ያሉ ሰዎች የትዳር ጓዳቸው በራሱ ሰውነት እየተደሰተ በግብረ ሥጋ ፍላጎቱ ራሱን በራሱ ከሚያረካ ይልቅ ከትዳር ውጪ የሚደረግ የግብረ ሥጋ እርካታን ከሌላ አካል ቢያገኝ ይመርጣሉ። ምክንያቱም በራሳቸው የተጠያቂነት ስሜት ስለሚሰቃዩ ነው። የትዳር ጓደኛቸው እነሱን ማግኘት ሲችል ራስን በማርካት ተግባር ላይ መጠመዱ ለእነሱ ያለው ከፍተኛ ጥላቻ ስለሚመስላቸው ወይ በእነሱ የራስን በራስ የማርካት ተግባር የትዳር ጓደኛቸውን ጥላቻ በመፍራት፣ በተጨማሪ ቁጥሩ የሚበዛ በሚያስደንቅ አጋጣሚ የትዳር ጓደኛቸው ከትዳር ውጭ የግብረ ሥጋ ግንኙነት እንደሚለማመድ ማወቃቸው በሐሳባቸው ፍራቻ ይሰማቸዋል። ይህ በተጨማሪ በተወሰኑ ጥቂት አጋጣሚዎች ያመኑበት ሐቅ ነው። እርካታ የተገኘው የትዳር ጓደኛ ከሌላ አካል ጋር ግብረ ሥጋ ሲፈጽም በሐሳብ በማየት ከሆነ ምናልባት ሁለቱም ወገኖች እንዲህ ካሉ እንቅስቃሴዎች ሊጠቀሙበት የሚችሉበት ሁኔታ ለመፍጠር ይህ ሐሳብ በግልጽ ሊቀርብ ይመረጣል። ለማንኛውም ራስን በራስ የማርካት ድርጊት እንዳይፈጸም የተደረገው በአንደኛው ወይም በሁለቱ ወገኖች ባደረ የተጠያቂነት ስሜት የተነሳ ከሆነ እነዛን የተጠያቂነት ስሜቶች ፍቆ ለማውጣት ማንኛውንም አይነት ጥረት ማድረግ ያስፈልጋል። ወይም የተጠያቂነት ስሜቶቹን በስራ ላይ በማዋል ይጠቀሙባቸው። በፍቅር ግንኙነት ውስጥ ያሉ ግለሰቦች ይህንን ተፈጥሯዊ የሆነ የራስ በራስ የማርካት ድርጊት ያለ ተጠያቂነት ስሜት ቢፈጽሙ ኖሮ ብዙ የፍቅር ግንኙነቶች ምናልባት ከመፈራረስ ይድኑ ነበረ። ራስን በራስ የማርካት ድርጊት እንደ አጋንንት ታይቷል። ምክንያቱም ሆነ ተብሎ የተከለከለን የሰውነት አካልን ነክቶ ስሜት በተሞላው መልኩ በገዛ እጅ ደስታን መፍጠር ስለሚያስችል ነው። ብዙዎቹን የግብረ ሥጋ ግንኙነት እንቅስቃሴዎች ያጀበው የተጠያቂነት ስሜት ሊቀነስ የሚችለው ያንተን ስሜታዊ ከፍተኛ እርካታ ልጅ ለማፍራት በጣም አስፈላጊ በሆነው በሃይማኖቱ ተቀባይነት ባለው አስገዳጅ መልኩ ሲፈጸም ብቻ ነው። ምንም እንኳን አደገኛ ላልሆነ ቀን የቀን መቁጠሪያ ብትመለከትም ራስን በማርካት ድርጊት ላይ ሳለህ አንተ በጭራሽ ከዚህ በምክንያቱ በእምነት ላይ ከተመሰረተ የተጠያቂነት ስሜት ራስህን መለየት አትችልም። ምን ያህል ጥርት ብሎ ስለሚታየው እቅድ ቢነገርህም እውር የሆነ እምነት ሳይቀር ይህንን ልቅ የሆነ ምክንያት የሌለውን ሐሳብን እንድትውጥ ይፈቅድልሃል። ልጅ መፍጠር ከተፈለገ ከተቃራኒ ጾታ ጋር የግብረ ሥጋ ግንኙነት ማድረግ እንዳለብህ አንተ ሙሉ በሙሉ ጠንቅቀህ ታውቃለህ። አንተ እውነተኛ ኃጢአት የተባለውን በመፈጸምህ የተጠያቂነት ስሜት ከተሰማህ ሳታስበው ልጅ ለመፍጠር ምንም እቅድ አንተ ሳይኖርህ ራስክን ለማርካት ስትል ብቻ የግብረ ሥጋ ግንኙነት ከፈጸምክ በማይቀር መልኩ የጠለቀ የተጠያቂነት ስሜት ይሰማሃል። ራስን በራስ ማርካት ሃይማኖቶች ለምን ኃጢአት የተሞላው ድርጊት ነው ብለው እንዳወጁ ሰይጣናዊ ሙሉ በሙሉ ተረድቶታል። ድርጊቱ በጥልቀት ምንም እንደማይደገፍ ቢገልጽም ልክ እንደ ማንኛውም ተፈጥሯዊ ተግባር ሰዎች ይፈጽሙታል። በዚህም የተጠያቂነት ስሜት በሕዝቦች ላይ በመፍጠር ለተሰራ ኃጢአት የሚከፈል ክፍያ የራስ ተፈጥሮን የሚያስክድ መቅደሶቻቸውን የተሰሩበትን ዕዳ ለመክፈል የሚያገለግል በጣሙን ጠቃሚ የሆነው ከባለ ብዙ ገጽ አንዱ የሆነው በዳይ የሚስጥር መሳሪያቸው ነው። ምንም እንኳን አንድ ግለሰብ ከሃይማኖታዊ ተጽዕኖ የተነሳ የተጠያቂነት ስሜት ስር ተቀብሮ ከነጭራሹ የማይሰቃይ ቢሆንም ወይም አልሰቃይም ብሎ ቢያስብም እስከ አሁን ጊዜ ድረስ ዘመናዊ ሰው እንኳን ሳይቀር ራስን በራስ ማርካት ፍላጎቶቹን ለማሳደግ ከጣረ እፍረት ይሰማዋል። አንድ ሰው የራሱን ስሜት አነሳስቶ ግብረ ሥጋ በመፈጸም ራሱን ከማርካት ይልቅ ሴት በማሳደድ ፉክክር ጨዋታ ራሱን ካላስጠመደ ወንድነቱን የተዘረፈ ይመስለዋል። ሴት ምናልባት በግብረ ሥጋ ራሷን ታረካ ይሆናል፣ ግን ከአካል እንቅስቃሴ ከስፖርት ከመጣ በራስ መተማመኗ ሌሎችን በመሳብ ራሷን ለማርካት ከፍተኛ ፍላጎት ያድርባታል። ካዛኖቫ ወይም ቦጎስ ቫምፓስ ከእነዚህ ውስጥ ማናቸውም ቢሆኑ በግብረ ሥጋ አገላለጻቸው እርካታን ለማግኘት ሲሉ ወደ ራስ የማርካት ድርጊት ቢቀነሱ በቂ ሆኖ ይሰማቸዋል። ሁሉም ቢሆን በግብረ ሥጋ የሚመጣጠናቸው አጋር ቢያገኙ ይመርጣሉ። ለማንኛውም በሰይጣናዊ አነጋገር ከሌላ ሰው ጋር በማያሸልም የግብረ ሥጋ ግንኙነት ላይ ከመሳተፍ ይልቅ በትክክለኛ ምኞታዊ ዓለም ራስን በራስ በማርካት ማስጠመድ ይበልጥ የተመረጠ ነው። ራስን በራስ የማርካት ድርጊት ላይ ሁኔታዎች በአጠቃላይ በድርጊቱ ፈጻሚ ቁጥጥር ስር ነው። ይህንን ሀቅ ግልጽ ለማድረግ ራስን በራስ የማርካት ድርጊት በማይረታ መልኩ በአጠቃላይ የተለመደ ጤነኛ የሆነ ልምምድ ነው። ሁሉም የእንስሳት አባላት ግዛት ውስጥ ተከናውኗል። የሰው ልጅ ልጆችም ራስን በራስ የማርካት ፍላጎታቸውን በተፈጥሮ ህዋሳቶቻቸው ይከተላሉ። በንዴት ቱግ ባሉ ቤተሰቦቻቸው እስካልተገሰጹ ድረስ እነሱም እርግጠኛ ባልሆኑ ቤተሰቦቻቸው በንዴት እየተገሰጹ ያደጉ እንዲህ እያለ ሲወርድ ሲዋረድ ቆይቷል። ይህ መጥፎ ዕድል ቢሆንም ግን እውነታ ነው። ቤተሰቦች ይህን የማይለወጥ በግብረ ስጋ ፍላጎት ስሜት የተነሳ የሚሰማ የተጠያቂነት ስሜቶቻቸውን ለልጆቻቸው ያስተላልፋሉ። በዚህ በእኛ ቤተሰቦች፣ አያቶች እና ምናልባት በእኛ በራሳችን በተበከለ እምነት ምክንያት የተነሳ የተፈጠረውን በሽተኛ የሆነ በግብረ ስጋ ፍላጎት ስሜት የተነሳ ከሚመጣው የተጠያቂነት ስሜት ለመዳን ስንል ይህንን ከመሰረቱ የተቀየረ ያለፈ ህብረተሰብ የትክክልና የስህተት የአኗኗር ዘዴ በምንነቱ ተጋልጦ መታየት አለበት። በተደራጀ መልኩ ሐሳቦችን ተግባራዊ ለማድረግ የተዛመዱ ህግጋቶች በደረቁ ታምኖባቸው በተግባር ላይ ከዋሉ እኛኑ ያወድሙናል። እኛ ራሳችን ከዚህ ሊሽሟጠጥ ከሚገባው ከወቅቱ የህብረተሰባችን የግብረ ስጋ ግንኙነት መለኪያ ራሳችንን ነፃ እስካላደረግን ድረስ፣ ይህም የሚያጠቃልለው የግብረ ስጋ አብዮተኞችን ወይንም አንቀሳቃሾች ተብለው የሚጠሩትንም ነው። በእነዚህ ደርቀው በማይዋጡ መመሪያዎች የተነሳ የመጣው የሳሳ የአእምሮ በሽታ እዚሁ ከኛ ጋር ይቆያል። በትክክለኛ እውቀትና በሰብአዊነት ላይ የተመረጠው አዲሱ የሰይጣናዊ የአኗኗር ዘዴ የደገፈው እናም የሚደግፈው ቀስ በቀስ በሚያድግ ህብረተሰብ ውስጥ የእኛን ልጆች በጤነኛነት ማሳደግና ካለንበትም በጣም የተቀበረ በሽተኛ ማህበረሰብ የትክክልና የስህተት አሳዛኝ አኗኗር ዘዴ ውጪ ሊያድጉበት የሚችሉበትን መንገድ መፈለግ ነው።